ግንባታው የተጀመረበትን ሰባተኛ ዓመት እያከበረ ያለው የታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ በተለያዩ መንገዶችና ከተለያዩ የህብረተሰብ ክፍሎች እስከ ጥር 2010 ባለው ጊዜ ውስጥ ወደ 11 ቢሊዮን የሚጠጋ ብር ተሰብስቧል። በርካታ ባለሀብቶችና የንግዱ ማህበረሰብ አባላት ለግድቡ ግንባታ ድጋፍ ለማድረግ ቃል የገቡ ቢሆንም እስካሁን ከተሰበሰበው ውስጥ ግን ያላቸው ድርሻ 1.8 ቢሊዮን ብር ነው። የዮሐንስ አባይ አርክቴክትና ምህንድስና አማካሪ ማህበር ማኔጂንግ ዳይሬክተር አቶ ዮሐንስ አባይና ከውጭ ሀገር በመመለስ በግል ስራ ላይ የተሰማሩት አቶ ቴዎድሮስ ገብረ ጻዲቅ ለግድቡ የተወሰነ ድጋፍ እንዳደረጉ ቢገልጹም ከቀናት በፊት የግድቡ ግንባታ የሚከናወንበት ቦታ ድረስ ሄደው መጎብኘታቸው የእስካሁኑ ድጋፋቸው ያነሰ መሆኑን እንዳስገነዘቧቸው ይናገራሉ።
ከህዳሴ ግድቡ የሚመጡ information ኦችን እንከታተላለን። በቴሌቪዥንም ሲታይም status ኡን እናያለን። አሁን በቅርብ ጊዜ ደግሞ እስኪ በአካል ሄደን የምናየው ብለን ሂደን ያው አይተን መጥተናል ማለት ነው። ትልቅ መሆኑን ስናቅና ስንረዳ ደግሞ ያደረግነው አስተዋጽኦ በቃ ኢምንት መሆኑ፣ ትንሽ መሆኑ ነው ተምረን የመጣ ነውና በተቻለው መልኩና ባለን አቅም ሁሉ more አስተዋጽኦ ማድረግ እንዳለብን ስሜት ፈጥሮብንና ተነሳሽነት ፈጥሮብን የመጣ ነው።
አይደለም ለመስራት፣ ለመቆሙ እንኳን፣ ቆመሽ እንኳን ለማየት ምን ያህል አስቸጋሪ weather እንደነበረ አይቼዋለሁ። እና ያን ተቋቁሞ መስራታቸው ለእኔ እነሱ ልክ እንደ አድዋ ጀግኖች ብለን እንደምናከብራቸው እንደዛ ነው የማከብራቸው። እና ግድቡም ዛማች እንደዚህም ከሚዲያው በላይ በአይኔ ሳየው በጣም በቃ ከምጠብቀው በላይ ሆኖ ነው ያየሁት። ከምገዛው በላይ ለጓደኞቼ በዚህ ቦታ ላይ አስተዋጽኦ እንዲያደርጉ፣ የራሳቸውን ቦንድ እንዲገዙ just በተቻለ መጠን ያን ነገሮችን አደርጋለሁ ብዬ አምናለሁ።
ሆኖም ባለሀብቶችና የንግዱ ማህበረሰብ አባላት የሚያደርጉት ድጋፍ እንዲጠናከርና ቃል የተገባውን ብር እንዲሰበሰብ የተሰራው ስራ ዝቅተኛ መሆኑን ነው ባለሀብቶቹ የሚናገሩት።
ተጨማሪ ቦንዶች የመግዛት ሀሳብ ነበረን መጀመሪያ የመጀመሪያውን ስንገዛ። ከዛ በኋላ ግን ያው በቀጥታም ስላልተጠየቅን ከሁሉም ነው የምለው፣ እንግዲህ ወደ ሰው blame ማድረግ ጥሩ አይደለም። ከኛም አለመከታተልና ስንፍና ተጨማሪ ቦንዶች ሳንገዛ ቀርተናል እስካሁን።
ዲያስፖራውን እየመጣ እየጎበኘ ቢመጣ more ከዛም የሚገኝ ድጋፍ ይኖራል። ገብቶሻል። ከዛም እና እንቅስቃሴ የለም እዛ አካባቢ ላይ። አሁን ዲያስፖራ አካባቢ ላይ just ሚዲያ ላይ ፈልገሽ የምታየው ነገር እንጂ በ community በኮሚቴ እንደዚህ ድማ ተሰባስቦ ምናምን የሚያደርግ ሰው አታይም። ያ ነገር መደረግ አለበት ነው የኔ ምክር።
ከህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት የተገኘው መረጃ እንደሚያሳየው ከዲያስፖራው ማህበረሰብ እስካሁን 1.3 ቢሊዮን ብር ተሰብስቧል።